ከንያ ጋር ተያይዞ ነበረ።
ንያ አይደለም።
እሺ።
አይ የመጀመሪያ ጥያቄ ኡስታዝ ሰላም ነዎት?
ደህና ነኝ አልሐምዱሊላህ።
ጥያቄ የነበረው መልእክተኛው እውነት እንደሚለው ሀዲሱ እንደሚለው እንትን ነበሩ ወይ መሀይም ነበሩ ወይ የሚል ጥያቄ ነው የተነሳው። እና
አንተ ሙስሊም ነህ ወላ ክርስቲያን ነህ?
እኔማ ሙስሊም ነኝ፣ ሙስሊም ነኝ።
የምትጠይቀኝ አሁን ሙስሊም ነህ?
እኔ ሙስሊም ነኝ፣ ግን አላምንም ያን ነገር ሀዲሱ ያለውን ነገር ከቁርአኑ ጋር የሆነ ይምታታል።
እንዴት?
እንዴት በል፣ በጣም ጥሩ ጥያቄ ነው የጠየቁት። ምንድን ነው አሁን ለምሳሌ ስለ መልእክተኛው እንትን አንድም ቦታ መሀይም ናቸው የሚል ነገር የለም።
ኡምይ ማለት ማንበብ መጻፍ የማይችል ማለት ነው።
ኡምይ የሚለውን ነገር ተጠቅሞታል ቁርአኑ ላይ።
ምኑ ላይ? ስንት ላይ? የት ምዕራፍ ላይ?
ብዙ ላይ፣ ብዙ ቦታ ተጠቅሞታል።
ከብዙ አንዱን ንገረኝ።
እነግርሃለሁ፣ ችግር የለውም። ለእሳቸው ለመልእክተኛውም ደግሞ ለእሳቸው ለተላኩበትን ማህበረሰብ ተጠቅሞታል ቁርአኑ።
እሺ፣ አንድ ምዕራፍ
ለምሳሌ ሱረቱል ጁምዓ ላይ والذي بعث في الأميين رسولا منهم يتلو عليهم آياته የሚለው።
بعث في الأميين.
في الأميين የእነሱ የተላኩበት ማህበረሰብ ራሱ ኡምይ ተብሏል።
እሺ።
በጣም ጥሩ። ሁለተኛው ደግሞ ምንድን ነው እንትን ላይ ያለው ኢምራን ሱረቱል አል ኢምራን 75ኛው ቁጥር ላይ ያለው ومن أهل الكتاب من إن تأمنه بقنطار يؤده إليك።
አያ ላይ إليه።
አዎ፣ ይሄን ይልና
يؤده إليه، واصل واصل።
አዎ፣ okay። إن تأمنه بقنطار يؤده إليك ومنهم من إن تأمنه بدينار لا يؤده إليك إلا ما دمت عليه قائما ذلك بأنهم قالوا ليس علينا في الأميين سبيل ይላል።
ليس علينا
سبيل ويقولون على الله الكذب وهم يعلمون ይላል።
طيب.
እና እነዚህ አሁን አህለል ኪታቦቹ ከነሱ ማህበረሰብ ውጭ ያለውን ማህበረሰብ ምን ይሉ ነበረ? ኡሚይ ይሉ ነበረ። በቁርአኑ ገለጻ መሰረት ማለት ነው። ሌላም ጋር እንደዚሁ አልኢምራን 20ኛው እንትን ላይ فإذا حاجوك فقل أسلمت وجهي لله ومن اتبعني وقل للذين أوتوا الكتاب والأميين ይላል። አሁን አላህ ሱብሓነሁ ወተዓላ እዚህ ጋር compare ያደረገው ምንድን ነው? አህለል ኪታብና والأميين። ያ ማለት ማንኛውም ሰው ማን ተራ አንባቢ እንኳን የሚረዳው ምንድን ነው? አህለል ኪታብና አህለል ኪታብ የሚባል ማህበረሰብ አለ። ከዛ ኡሚይ የሚባል አለ።
አሁን የአንተ ጥያቄ ወደ አንተ ጥያቄ ነው።
አዎ፣ ወደ እኔ ጥያቄ ልመጣ ነው። ይሄ ማህበረሰብ ሁሉ ማንበብ የማይጽፍ ምንድን ነው የማይችልና መጻፍ የማይችል አይደለም ማለትን አያስይዝም። ምክንያቱ ደግሞ ምንድን ነው? እንደምናውቀው በታሪካችን ራሱ የምናውቀው ምንድን ነው?
ቆይ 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 ቆይ፣ ወደ ታሪኩ ሳትገባ አንተ ሀደፍህን ግለጽልኝ እዚህ ጋር።
አዎ፣ ልገልጽ ነው።
የአንተ ዋና ቆየኝ።
ኡሚ አሁን ይሄኛው
እንደማመጥ፣ አንዴ እንደማመጥ፣ ይቅርታ። የአንተ ሀደፍህና ዋናው motive ህ ምንድን ነው እዚህ ላይ?
Motive ምን መሰለህ?
አዎ፣ ጥያቄህን focus የምታደርግበት ማ ላይ ነው? ነቢዩ ላይ ነው ወላ ህዝቡ ላይ ነው?
አይደለም፣ ነቢዩ መልእክተኛው የተማሩ ነበሩ የሚል እንትን ያለኝ።
የተማሩ ነበሩ ከዛ በፊት፣ ከቁርአን በፊት?
አይደለም፣ ከቁርአን በፊት አይደለም። ልክ የምናውቀው ቁርአን መውረድ በጀመረበት ጊዜ ከወረደ በኋላ ያውቁ ነበር። ምንድን ነው የሚያውቁት? ማንበብም ይችላሉ፣ መጻፍም ይችላሉ።
ማንበብም መጻፍም።
አዎ።
ከምን መረጃ ነው ያገኘው? ይሄን?
ይሄን መረጃ ያገኘሁት ደግሞ ከቁርአን ነው።
ምንድን ነው የሚለው ቁርአን?
ለምሳሌ ምን ይላል? አንከቡት 48 ላይ وما كنت تتلو من قبله من كتاب ولا تخطه ولا تخطه بيمينك إذا لارتاب المبطلون ይላል።
ولا تخطه بيمينك. ምንድን ነው ተፍሲሩ?
ተፍሲሩ ምንድን ነው? وما كنت تتلو من قبله من كتاب
አንባቢ አልነበርክም፣
ከእርሱ በፊት መጽሐፍን የምታነብ በቀኝ እጅም የምትጽፍ አልነበርክም።
አልነበርክም፣ طيب.
Past ነው አይደለም? ይሄ ነገር ያለፈ ድርጊትን የሚገልጸው።
ስለዚህ በኋላ ላይ የምትጽፍ ነበርክ የሚለውን ያስይዛል ልትለኝ ነው?
በትክክል።
የሚል መረጃ ካላገኘህ በስተቀር አትችልም።
አዎ፣ ልነግርህ ነው።
ቀጥል።
አላህ ሱብሓነሁ ወተዓላ ከዛ በፊት የማትጽፍ አልነበርክም፣ የማትጽፍ አልነበርክም ማለት ከዛ በኋላ የተከሰተ ነገር አለ ማለት ነው።
ና ና ና፣ አይደለም። መፍሁሙ እሱን አይደለም የሚያስይዘው። ለምሳሌ አንዴ ጠብቀኝ፣ አንዴ ጠብቀኝ፣ እየተወያየን ስለሆነ እድል ስጠኝ ማለት ነው።
እኔ
ስለ መርየምን እጣ ተጣጥለው እነዛ ልትለኝ ነው የሚል መረጃ ካላገኘህ በስተቀር አትችልም።
በትክክል አዎ ልነግርህ ነው።
ቀጥል።
አላህ ሱብሓነሁ ወተዓላ ከዛ በፊት የማጽፍ አልነበርክም ማለት ከዛ በኋላ የተከሰተ ነገር አለ ማለት ነው።
ና ና ና፣ አይደለም። መፍሁሙ እሱን አይደለም የሚያስይዘው። ለምሳሌ አንዴ ጠብቀኝ፣ አንዴ ጠብቀኛ፣ እየተወያየን ስለሆነ እድል ስጠኝ ማለት ነው።
እኔ
ስለ መርየምን እጣ ተጣጥለው እነ ዘከርያ እኔ ነኝ ከፋላውን የምወስደው ብለው በሚባባሉበት ጊዜ ምን አለ አላህ? وما كنت لديهم إذ يلقون أقلامهم أيهم يكفل مريم وما كنت لديهم إذ يختصمون ይላል። ስለዚህ ምን ሆነ ማለት ነው? ذلك من أنباء الغيب نوحيه إليك وما كنت لديهم إذ يلقون أقلامهم أيهم يكفل مريم ካለ በሰዓቱ አንተ እዛ ቦታ ተገኝተህ አይደለም። ይህ ከአንተ በፊት የነበረ ከሩቅ ወሬዎች ነው ወደ አንተ የሚመጣው ይላል። ይሄ የቁርአን አያ ከወረደ በኋላ ግን ነቢዩ እነሱ ጋር ነበሩ ማለት ነው?
አልነበሩም።
በቃ ያለፈውን ታሪክ ነው የሚነግረን ማለት ነው።
ይሄ እኮ ያለፈ ታሪክ እኮ አይደለም እኮ።
አሁንም እዚህ ጋር please Please ልጨርሳ።
እሺ።
ይሄም እኮ እዚህ ጋር አንተ ከዛ በስተፊት በእጅህም የምትጽፈው አልነበረም፣ የምታነብም አልነበርክም። መቼ? በዛ ሰዓት በተባለው ወቅት ላይ።
ከዛ በኋላ
አሁንም ደግሞ ጠብቅኛ። አሁንም ደግሞ እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ማንበብን እንኳን የቻሉት በጅብሪል አማካይነት መሆኑን ሱረቱ ነጅም ላይ ቁጭ ብሏል። ምን ብሎ? علمه شديد القوى። በምን መልክ? ወደ ሱረቱ ሹዓራ ቁርአን ምዕራፍ 26 ላይ ትሄድና بلسان عربي مبين፣ በግልጽ በሆነ አረብኛ ቋንቋ ጅብሪል አስተማረው ነው የሚለው። ምኑን? ቁርአኑን። ቁርአኑን ደግሞ ለነቢዩ መሐመድ ብቻ አይደለም ያስተማረው አላህ። ሱረቱ አርረህማን ላይ علم القرآن ይላል። ለማን? ለሁሉም ሊያነብ ሊቀራ ለፈለገ ላመነበት ለሚመራበት ሁሉ ያሳወቀው ያስተማረው አላህ ነው።
ትክክል።
አሁን ታዲያ በምን መልክ ነው ሰው እየቀራ የመጣው? ነቢዩ በጅብሪል አማካይነት የማይነበብን በድምፅ اقرأ ባላቸው መሰረት። ከዛስ በኋላ اقرأ ሲባሉ ምን አሉ? ምን መልስ ሰጡ ነቢዩ ዓለይሂ ሰላቱ ወሰላም?
መልሱ የለም፣ ሀዲስ ላይ ነው ያለው። أنا بقارئ ያለው እሱ የቁርአን ላይ የለም ማለት ከሀዲስ አምጥተን ከሞላ ነው የሆነ ታሪክ ለመፍጠር ይሆናል። ግን
ቆይ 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 ቆይ፣ እዚህ ጋር አንድ ነገር ከአንተ መረዳት የምፈልገው አለ። አንተ በቁርአን ብቻ ነው የምታምነው?
በትክክል።
Okay፣ ሀዲስ አትቀበልም?
አዎ።
ቁርአንይ ነህ ማለት ነው አንተ።
ቁርአንይ አይደለም፣ ሙስሊም ነኝ።
No, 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 no፣ በደንብ ስለማውቃችሁ ነው።
መልእክተኛ ቁርአንይ ነበሩ እንዴ?
ከነሱ ጋር Please ና አሁን እዚህ ጋር አንተን በጣም ብዙ የምጠይቅህ ጥያቄዎች አሉ። ተግባባን?
አይደለም።
ከሳሙኤል ማሞ ጋር ትተዋወቃላችሁ?
ከማ?
ሳሙኤል ማሞ፣ እስማኤል መተሐራ።
ማንም አውቀው ሰው የለም።
አንድ በል አርባ ምንጭ ጀማል ነኝ ብሎ ከክርስትና ወደ እስልምና ከገባ በኋላ የፊ ዚላሊል ቁርአንን ብቻ የሰይድ ቁጥብን ተፍሲር ብቻ ይዞ ሌሎች ሀዲሶችን አልቀበል ብሎ challenge ያደረግኩት ሰው አለ። እስማኤል ማሞ ሁለት ቁጥር፣ መልካ ጀብዱ ሐረር፣ ከሚሴ እንደገና ከነስም ዝርዝራቸው የማውቃቸው ሰዎች ጋራ በዚህ ዙሪያ challenge አድርገናል። አሁን ብዙ አትልፋ።
አይደለም፣ እኔ ምን ይጠቅማል? ከእኔ ጥያቄ
ላላላላ እና ይኸውልህ ራስህን ደብቀህ ማንንም ለመሸወድ አትሞክር። እኔ አሁን የጠየቅኩህ ለዚህ ነው።
እኔ ማንንም ጥያቄ ነው የጠየቅኩት።
No፣ ለዚህ ነው የጠየቅኩህ። እስኪ አንተ እንካ ሱረቱል ፋቲሃ በሰላት ላይ እንዲነበብ የተደረገው ከምንድን ነው? ከቁርአን ነው ከሀዲስ?
ሱረቱል ፋቲሃ ቁርአን ሀዲስ ምንድን ነው? ሰላት ላይ
ሰላት ላይ እንዲነበብ የተደረገው ከቁርአን ነው ከሀዲስ ነው? መረጃው እቺን ብቻ ነገር።
ቆይ ሲጀምር አሁን መነጋገር ያለብንን
ኦ شوف አየህ ነበር እቺን መልስልኝ please።
አይደለም።
Please እባክህ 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 እባክህ።
ወደዛ ወደዚህ መጀመሪያ ያነሳነውን topic እንጨርስ።
አምስት ጊዜ ሰላት ሲሰገድ በምሽትም በቀንም ትሰግዳለህ። አንተ ግን አምስት ጊዜ
አሁን እሱን personal ጥያቄ
አምስት ጊዜ ትሰግዳለህ? እባክህ እባክህ።
ለምን አያስፈልግማ?
አያስፈልግም።